ሰላም ውድ የሰው ሚዲያ ቤተሰቦች፣ አሁን የዜና ሰዓት ነው። በቤት ሰራተኛዋ ላይ አካል እስከ ማጉደል ጥቃት ያደረሱት ተጠርጣሪዎች ተያዙ። በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ሎማ ቦሶ ወረዳ ሻይቲ ፋላሳ ቀበሌ ነው የተወለደችው ምርታለም ዳሮታ። በ2005 ዓ.ም ነበር በቤት ሰራተኝነት ወደ ማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ያቀናችው። ከተጠቀሰው ዓመተ ምህረት ጀምሮ በሆሳዕና ከተማ 18 ማዞሪያ በርበራ በሚባለው አካባቢ በግለሰብ ቤት ውስጥ ለ12 ተከታታይ ዓመታት መቆየቷ የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ ይገልጻሉ። ዳሩ ግን በቆይታዋ ለከፍተኛ እንግልት መዳረጓን ነው ፖሊስ ያስታወቀው። ተጎጂዋ ላይ የአካል መጉደልና ድብደባ፣ የስነ ልቦና ጫናዎች እንደደረሰባት በምርመራ መጣራቱን ምክትል ኢንስፔክተር ብርሃኑ አብራርተዋል። ለ12 ተከታታይ ዓመታት ወደ ቤተሰቦቿ ሳትመጣ የቆየች ምርታለም በተጠርጣሪዎቿ ስለደረሰባት ጥቃት የዳውሮ ዞን ፖሊስ ከሀዲያ ዞን ፖሊስ መምሪያና ከሆሳዕና ከተማ ፖሊስ መዋቅር በጋራ ምርመራ እያደረጉ መሆኑን ምክትል ኢንስፔክተር ገልጸዋል። አድርሰዋል ተብለው የተጠረጠሩ አሰሪዋና ባለቤቷ በቁጥጥር ስር መዋላቸውን አመላክተው፣ ወይዘሪት ምርታለም በአሁኑ ሰዓት በሆሳዕና ንግስተ እሌኒ መሐመድ መታሰቢያ ጠቅላላ ሆስፒታል የሕክምና እርዳታ እያገኘች እንደሆነ ፖሊስ ገልጿል። በወንጀል ድርጊቱ ላይ ሰፊ ምርመራ በማከናወን የሕግ የበላይነትን ለማስከበር ይሰራል ሲሉም ምክትል ኢንስፔክተር ተናግረዋል። በወንጀል ድርጊት የማጣራት ሂደት የሀዲያ ዞን ፖሊስ መምሪያ፣ የሆሳዕና ከተማ አስተዳደር ፖሊስ ጽሕፈት ቤት እንዲሁም የሀዲያ ዞን ፍትህ መምሪያ እና የሴቶች የህጻናት መምሪያ ቀና ትብብር ማድረጋቸውን ገልጸዋል። ምክትል ኢንስፔክተር ጉዳቱን ማንም ይፈጽም ማንም ሰብአዊነት የተጋፋ መሆኑን ጠቁመው የሕግ የበላይነትን ለማረጋገጥ የተጀመረው የተቀናጀ ስራ ተጠናክሮ ይቀጥላል ብለዋል። ምክትል ኢንስፔክተሩ ዜጎች ኢሰብአዊ ድርጊቶችን በመከላከል ከፍተኛ ስራ ሊሰሩ እንደሚገባ መልዕክት አስተላልፈዋል።